በያላችሁበት የእግዚአብሔር ሰላም ለእናንተ ይሁን። የዩቲዩብ ቤተሰቦቼ share፣ subscribe፣ like እያደረጋችሁ እንደምታበረታቱኝ አውቃለሁ። ስለምትሰጡኝ comment እጅግ አድርጌ ነው የማመሰግናችሁ። እንግዲህ ያው የመጨረሻ ዘመን ምልክቶች እየታዩ ነው። እኛም እንግዲህ ተወጥረናል ይመስለኛል። ማለት በብዙ ነገር ተይዘናል። መጸለይ አቅቶናል። የእግዚአብሔርን ቃል ማንበብ አቅቶናል። የሰው ልጅ በአሁን ጊዜ ጭንቅላቱ የተያዘው በገንዘብ ነው እና በጣም የሆነ ብዙ ነገር ስትታዘቡ ያም ስለ ገንዘብ ነው የሚያወራው፣ ያም ስለ ገንዘብ ነው የሚያወራው። እና አባቶች የሚመክሩትን ተመለሱ ወደ እግዚአብሔር የሚሉትን ትውልዱ የሚያስተውል አይመስልም ስታዩት ዝም ብላችሁ ማለት ነው። ቤት በኩል ሰርቼ ገንዘብ አገኛለሁ፣ እንዴት አርጌ ብሰራ ነው፣ እንዴት አርጌ በቃ ይሄ ነው ለክብራችን እንጂ ለነፍሳችን ያሰብንላት አይመስለኝም። እና ኃያል በኃይሉ አይመካ ይላል መጽሐፍ ቅዱስና እግዚአብሔር ወደ እሱ እንድንመለስ እግዚአብሔር አምላክ ያግዘን ለማለት ነው። እንግዲህ እያየን ያለነው በሌላው ሀገር ይሁን በእኛ ሀገር የሚታይ ነገር አለና ያው ሞት በአንድም በሌላም የሰው ልጅ ይሞታል። ምንም መሞታችን አይቀርም። ግን አንዳንድ ጊዜ ደግሞ ነፍሳችንም ሕይወታችንም ስጋችንም አንድ ላይ ከሚሞት ቢያንስ እንኳን የፈጠራትን አምላኳን አስባ ተመልሰን ንስሐ ገብተን እድሉን አግኝተን ወደ እግዚአብሔር ብንሄድ እጅግ መልካም ነው እና አይታችኋል። ያው ፌስቡክ ላይ ቲክቶክ ላይ የሚታየው ነገር በካሊፎርኒያ ነው ምንድን ነው የሚባል ሀገር ላይ እና እግዚአብሔር አምላክ ይቅር ይበለንና እንግዲህ ስለ ቁጣው አይደለም የሳኩት፣ ስሙ እንትን ብሎብኝ ነው እና እግዚአብሔር ከቁጣው ይመለስልን። እኛ የምንመለስ ከሆነ እግዚአብሔር ይመለሳል። አንድ ጊዜ መጽሐፍ ቅዱስ ላይ ማነው የሚባል ነቢይ ወደ ነነዌ ሀገር ሄድና የሰው ኃጢአት በፊቴ መጥቷልና ነነዌ በ3 ቀን ውስጥ ትገለበጣለች፣ ንስሐ ካልገባችሁ ብለህ ንገር ተብሎ ለዮናስ መልእክት ተነገረውና ዮናስ የሚባል ነቢይ ሄድና ለሕዝቡ ለንጉሱ እንደዚህ በል፣ ከክፉ ስራችሁ ካልተመለሳችሁ በ3 ቀን ውስጥ ነነዌ ትገለበጣለች በል ብሎ እግዚአብሔር ላከው። እግዚአብሔር የማንንም ጥፋት አይፈልግም። ግን አንዳንዴ ደግሞ እግዚአብሔር የሚታገሰን እስከምንመለስለት ድረስ ነው እንጂ እግዚአብሔር ከተቆጣ እንደምታዩት ነው። ከእግዚአብሔር ቁጣ ማንም አያመልጥም። እና አንዳንድ ጊዜ እግዚአብሔር ዝም ሲለን የሆነ ነገር ስናደርግ እንደው በትንሹም ሆነ ማለት ነው የሆነ ነገር ስናደርግ እግዚአብሔር ማያየን ነው የሚመስለን። አብዛኞቻችን የሆነ ነገር ስንበድል እንኳን ሰው ነው የምንደበቀው። ኃጢአት ልንሰራ ስንል ብዙ ነገር ልንበድል ስንል ተደብቀን ምናምን ነው የምናደርገው ማለት ነው። ያንን ነገር ሰው እንዳያይብን ማለት ነው። እና እግዚአብሔር ግን ያያል። በእግዚአብሔር ፊት ምንም የተደበቀ ነገር የለም። ሁሉ ነገር የተራቆተ ነው። እግዚአብሔር ትልቅ ነው። እና አብዛኝ ጊዜ የተስማማን እስከሚመስለን ድረስ የሆነ ኃጢአት ስንሰራ እግዚአብሔር ዝም ይላችኋል፣ ዝም ነው የሚላችሁ። እና ይሄ ደግሞ በጣም ከባድ ቁጣ ሊመጣብን ነው። አንዳንድ ጊዜ እንደውም በትንሹ ስንቆነጠጥ በቃ እግዚአብሔር ይመስገን ማለት አለብን። የሆነ ነገር ሲያስደነግጠንና የሆነ ነገር አድርገን ወይ ስንታመም ወይ የሆነ ነገር ስንሆን እግዚአብሔር ይመስገን ማለት አለብን። ለምን እንደው ታውቃላችሁ? ልጅ አባት የሚወደውን ልጁን ይቀጣል እንትን ይላል መጽሐፍ ቅዱስ። አባት የሚወደውን ልጅ እንደሚቀጣ እግዚአብሔር የሚወደውን ልጁን ይቆነጥጣል፣ ይቀጣል። በሆነ ነገር ያስደነግጣችኋል። የሆነ ነገር ስታደርጉ ትታመማላችሁ። የአቅማችሁን ልክ ታውቁታላችሁ።
እና በዚሁ አጋጣሚ እኔ ዛሬ ጉንፋን ይዞኛል እና በቃ ይቺ ነች አቅማችን። በጣም የሆነ በቃ ለዚቹ ግን ትዕቢታችን መከራ፣ በቃ ንግግራችን መከራ፣ የሆነ ነገር ትንሽዬ ነገር እናግኝ መከራ እና ትዕቢት ውድቀትን ትቀድማለች ይላል መጽሐፍ ቅዱስ። እና እንግዲህ እግዚአብሔር አምላክ የተጎዱትን እንዲመልሳቸው፣ ወደ እሱ እንዲመልሰን፣ ከኛም ጭምር እንዲመልሰን ጸሎት ማድረግ ነው። ሁለተኛ ንስሐ መግባት ነው። ሌላ አማራጭ የለንም። አንዳንዴ በሩቁ ስናይ በሩቁ ስናይ የሚደርስ ሳይመስለን ይኸው ወደኛም እየደረሰ ነው። እንግዲህ እግዚአብሔር ኢትዮጵያን እስካሁንም የሚጠብቃት በጓዳ የሚጸልዩ አባቶች አሉ፣ የሚጮሁ አሉ፣ በየገዳማት ቆሎ እየቆረጠሙ የሚጾሙ የሚጸልዩ አባቶች አሉና እንደኛ መነካከስ እንደኛ መበላላት አይደለም። እግዚአብሔር እድል እየሰጠን ነው። እድል ሲሰጠን ደግሞ እኛ እድሉን መጠቀም አለብንና ይሄው በካሊፎርኒያ የምታዩት ሰው ከሰው ጋር ቢጣላ ወደ እግዚአብሔር ይሸሻል። ከእግዚአብሔር ጋር ከተጣላን ግን ወዴት ነው የምንሸሸው? መሸሻ እንኳን የለንም እኮ። እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው፣ በሱ የሚታመኑትን ደግሞ እሱ ያውቃቸዋል ስለሚል በመከራ ቀን እንድንሸሸግ መሸሸጊያ ምሽግ ማድረግ አለብን። ወደ አምላክ መጠጋት አለብን። ይቅር ይኸው ብሩም ወርቁም ሀብቱም ምንም ይዘው አልወጡም። ይኸው እንዳለ የእሳት ሰደድ ነው የገባው። ምንም ይዘናት አንሄድም። ባንባላ ባንጣላ፣ ብንዋደድ ብንከባበር፣ እግዚአብሔር ሰው አድርጎ ፈጥሮን ሰው እንደ ሰውነቱ ራሱን ስላልተቀበለ እንደ እንስሳ ከዛም አልፈን ደግሞ በጣም ብዙ ነገር የምንሆነው አምላክን እንደ አምላክነቱ ስላልተቀበል ነው። እግዚአብሔርን እንደ እግዚአብሔርነቱ ስላልፈራ ነው። እግዚአብሔርን እንደ እግዚአብሔርነቱ ስላላከበር ነው። አሳልፎ ለማይረባ ጭንቅላት አሳልፎ እየሰጠን ነው። እና እግዚአብሔር አምላክ ይመልሰን። እውነት ያስፈራል ማለት አታውቁም። ዛሬ በቃ ይቺ አሁን አሁን ያለንባት ሰዓት ነች እንጂ በኋላ ምን እንደሚፈጠር አናቅም። እኛም የትም ተበትነን ነው ያለነው። ብዙ ኢትዮጵያኖች አሉ። ስለ ሕዝባችን እንኳን ማልቀስ ይኖርብናል ብዬ አስባለሁ። እውነት ለመናገር በቃ ትፈራላችሁ፣ አትደሰቱም በምታዩት ነገር። እና የሚመካ በእግዚአብሔር ይመካ። የሚመካ ባለው ነገር አይደለም መመካት ያለበት። ይኸው በአንድ ደቂቃ አመድ ይሆናል። ብሩም ወርቁም አመድ ነው የሚሆነው። እና እግዚአብሔር አምላክ ይመልሰን ወደሱ ማለት ነው። መጽሐፍ ቅዱስ ላይ ያው ላንብብላችሁ እንግዲህ ትንቢተ ሶፎንያስ 1 ላይ 6 ላይ ነው መሰለኝ፣ ምዕራፍ 1 ቁጥር 6 ላይ እግዚአብሔርንም ከተመለከተ አይደለም ይቅርታ፣ እግዚአብሔርንም ከመከተል የተመለሱትን እግዚአብሔርንም ያልፈለጉትን ያልጠበቁትን ያልጠየቁትን አጠፋለሁ። የእግዚአብሔር ቀን ቀርቧልና፣ የእግዚአብሔር ቀን ቀርቧልና እግዚአብሔር መስዋዕትን አዘጋጅቷል፣ የጠራቸውንም ቀድሷል። በጌታ በእግዚአብሔር ፊት ዝም በሉ ይላልና እድሉን ባገኝ መጽሐፍ ቅዱስ ላይ ብዙ የሚያስተምር በጣም መልካም ነገር አለብንና አለ። እግዚአብሔር የመረጣቸውን ያውቃቸዋል። እግዚአብሔር ደግሞ የተከተሉትን እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው። ወደ እሱ እንድንሸሸግ ፈጣሪ ያግዘንና እግዚአብሔርንም ከመከተል በቃ እሱ ይጠብቀን። እግዚአብሔርን ላለመከተል ባንወስን እግዚአብሔርን በመከተል የሰው ልጅ ይድናል። በመመለስ እና እንመለስ ወደ ፍቅር ወደ አንድነት። እወዳችኋለሁ።